በ social media ውና በተለያዩ የድረገጾች ምን ምን ጉዳዮች ነበሩ፣ አዳራቸውን ውለውን የሚለውን ደግሞ የተረኛ የ online editor ኣችን ዮናስ በድሉ ሊያስቃኘን ነው። ዮናስ፣ እንዴት አደርክ?
ሰላም፣ እንዴት ናቸው?
አለን ይመስገን።
ጤና ይስጥልን።
ምን ምን ጉዳዮች አሉን?
መልካም። እንግዲህ ቀደም ብለው እንዳነሳችሁት ከሀገር ውስጥ ያስኩት የመጀመሪያው ጉዳይ ለድል አድራጊዎቹ አትሌቶቻችንና የአትሌቲክስ ቡድኑ የተደረገው አቀባበል ነው። እንግዲህ ከትናንት ወዲያ ጀምሮ በፈገግታ የምትመለከቷት ደራርቷችን ጨምሮ ለአትሌቲክስ ቡድኑ የተደረገው አቀባበል እጅግ በጣም ደማቅ እንደነበረ ያየንበት ነው እና
በተለይ በጣም የተለየ ስሜት ነበረው። ህዝቡም አትሌቶቹም በጣም በተለየ የደስታ ስሜት ውስጥ ነበሩና ስንጋራቸው የቆየናቸውን ፎቶዎች በጣም የተለየ ስሜት የሚፈጥሩ ነበሩ።
እውነት ነው። እንግዲህ እነዚህ አትሌቶች ያስመዘገቡት ድል ከድልም በላይ መሆኑን በተደጋጋሚ የሚገለጽ ነው፣ የተገለጸም ነው። ምክንያቱም አትሌቶቻችን ያሸነፉት ተፎካካሪዎቻቸውን ብቻ አይደለም፣ ሀገራችን ያለችበትን መጥፎ ስሜትንም ጭምር ነው ያሸነፉት ሲሉ ብዙዎቹ ስሜታቸውን የገለጹበት ነው። እና እንግዲህ ከዚህም ባሻገር ደግሞ ያሳዩት በውድድር መድረኩ ያሳዩት መተሳሰብ፣ ያሳዩት መተጋገዝ በጣም መነጋገሪያ የነበረ ጉዳይም ነው።
እውነት ነው።
ከዛም ባሻገር ደግሞ ከአትሌቲክሱ ድል ጋር ሲገናኝ እንግዲህ ስሟ በበርካታዎች ዘንድ የሚጠቀሰው የኮማንደር ደራርቱ ቱሉ ነው እና እንግዲህ ለዚህ ያበቃችን እሷ ነች ሲሉ ብዙዎቹ ሀሳባቸውን ስላጋሩ ነው ስሟን የምጠቅሰውና እሷ ነች ሲሉ ምስጋናቸውን ያቀረቡ በርካታ ኢትዮጵያውያን ናቸውና ለፈጠርሽልን ደስታ እናመሰግናለን። በተለይ ደግሞ ከድሉ በኋላ የሰጠችው አንድ ቃለ መጠይቅ አለና ኢትዮጵያ ትደሰት፣ ኢትዮጵያ ትሳቅ የሚለውን ሀሳቧንም ብዙዎች ዘንድ ያስተጋባች መሆኑን ብዙዎቹ የተናገሩበት የተጋሩት ስሜት ነው። እና ሌላው ደግሞ እንግዲህ እንደምትመለከቱት ህዝቡም ያደረገላቸው አቀባበል በጣም ከእውነተኛ ስሜት የመነጨ፣ በእውነተኛ ስሜት የተንጸባረቀ መሆኑን ብዙዎቻችን ዘንድ አንድነትን እንድናመጣ፣ ቅድም እናንተም እንዳነሳችሁት ከአትሌቲክሱ ባሻገር በየትኛውም የህይወት መስመራችን፣ በየትኛውም የህይወት ሂደታችን ውስጥ እንደዚህ አይነት መተዛዘብ፣ እንደዚህ አይነት መተጋገዝ ቢኖር መልካም ነው ሲሉ ሀሳባቸውን ያንጸባረቁ በርካቶች ናቸው። እንግዲህ ድሉ ደግሞ የትውልድ ቅብብሎች መሆኑም ደግሞ በተደጋጋሚ ይገለጽ የለ። በተለይ ከበፊት ጀምሮ ከነ አበበ ቢቂላ ጀምሮ ከነሱ ተሻግሮ ደግሞ ወደነ ደራርቱ፣ ስሟን በተደጋጋሚ የምንገልጸው፣ ወደነ ኃይሌ ገብረስላሴ ተሻገረ። ከዛም ደግሞ እነ ቀነኒሳ ነበሩ። እነዚህ አሁን የምንመለከታቸው ልጆች ደግሞ ከነዚህ ወስደው ይህንን ደማቅ ታሪክ ደግሞ በተለይ አሁን ካለንበት ሁኔታ አንጻር በዓለም አደባባይ ስማችንን ከፍ አድርገው ማንሳታቸው ለመጪው ትውልድ ደግሞ ሌላ ስም ሆኑ ማለት ነው እነሱና ይሄ ነው የትውልድ ቅብብሎች የሚያስብለው ሲሉ ብዙዎቹ ሀሳባቸውን የሰጡበት ነው። እና ከድሉም ባሻገር ብዙ ነገሮችን ያሸነፍንበት ኢትዮጵያ ስትሰሙት ነበረ። እንግዲህ በተደጋጋሚ ቀውስ ውስጥ ነች ምናምን ሲሉ በተለያዩ የዓለም አቀፍ ሚዲያዎች ስማችን ሲጠቀስ ነበረና ያንን ስም ለመሻር ከጫፍ የደረስንበትና እንዲያውም አትሌቲክስ ብዙዎቹ እኮ ሲዘግቡ ወይም ደግሞ comment ሲያደርጉ የእያንዳንዱን አትሌት ስም እየጠሩ አይደለም። ኢትዮጵያ ከኬንያ ጋር፣ ኢትዮጵያ ምን እያሉ ነበረ ሲጠሩ የነበረው። እና እነዚህ ልጆች ኢትዮጵያን በዚህ መልኩ በዚህ ደረጃ ከፍ ማድረጋቸው ሊመሰገኑ ይገባል ሲሉ ሀሳባቸውን ስሜታቸውን ያንጸባረቁበት መሆኑ አንደኛው ትልቁ መነጋገሪያ ነበረ። ከዚሁ የአትሌቲክስ ነገር ሳንወጣ ደግሞ በቀጣይ የምንመለከተው ይሄው ለአትሌቶቻችን ለአትሌቲክስ ቡድኑም የተደረገው የምስጋና ፕሮግራም ነው እና በተለያዩ የሀገራችን ክፍሎች ጠቅላይ ሚኒስትር አብይ አህመድ የምስጋና ኢትዮጵያ ታመስግን የሚለውን ካወጁ በኋላ እንግዲህ በተለያየ የሀገራችን ክፍሎች የምስጋና ፕሮግራሞች እየተካሄዱ ነው።
ኢትዮጵያ ታመስግን። ያው
በትናንትናው ዕለት እንግዲህ ትኩረቱን ያደረገው ደግሞ አትሌቶቻችን እናመስግን፣ ኢትዮጵያ ታመስግን የሚለው ነው። ይሄ ሁለተኛው ጉዳይ ነው። እዚህ ላይ የምንመለከተው ግን አቀባበሉን ነው። ዳይሬክተራችን ወደ ሁለተኛው ክሊፕ ሄዶ ያሳይልናል። እንግዲህ ይሄ ምስጋና በነገራችሁ ላይ በተለያዩ የሀገራችን ክፍሎች ሲካሄድ በጣም ሳቢ የሆኑ ምስሎችንም ስንመለከትበት የነበረውና ቅድም ካነሳቸው ፎቶዎች ውስጥ ከጠቀስካቸው ፎቶዎች ውስጥ አንዱ ይሄ ነው እና ልባዊ የሆነ አቀባበል ማመስገንን ከነስሜቱ ያንጸባረቁበት ምስሎችንም ያየንበት አንዱ ነው። እንግዲህ የሚገለጽ አንዳንዴ ቃላት ያጥራሉ። በነገራቸው ይቅርታ አድርግልና ቃላቶች ያጥራሉ፣ በምንም አይገለጹም እና ላደረጋችሁልን ነገር እናመሰግናለን ብለው የተለያዩ የመንግስት አካላትም ኢትዮጵያውያንም ስሜታቸውን ገልጸዋል። በትናንትናው ዕለት በቤተ መንግስት የተደረገው ላይ ፕሬዚዳንት ሳህለወርቅ ዘውዴ እንደሌላውም ይሄ ድል ከምንም በላይ ነው፣ ቃላት አይገልጹትም፣ የተለያዩ መጥፎ ስሜቶችን ያሸነፍንበት ነው ሲሉ የተናገሩበት አንደኛው መገለጫ ነው እና ተመሳሳይ ስለሆኑ ነው እንግዲህ ሀሳቦች የጠፉብኝ፣ ይቅርታ እጠይቃለሁ። እነዚህ ነበሩ በአጠቃላይ በኢትዮጵያውያን ዘንድ የተንጸባረቀው ስሜት በሌላው የህይወት ዘርፋችንም መሄድ አለብን የሚለውን ነው። እንግዲህ በአጠቃላይ ስንገልጸው ይህንን ነገር ኢትዮጵያውያን ማድረግ ያለባቸው እንደዚህ አይነት ጠንካራ ልጆችን ማፍራት ነው። አንድ ሀገር ጠንካራ የምትሆነው እንግዲህ የእያንዳንዱ ግለሰብ ጥንካሬ ውጤት መሆኑ ይታወቃል። እነዚህ ልጆች ጠንክረው ነው የሀገራችንን ስም በዓለም አደባባይ ያስጠሩት፣ ሰንደቅ ዓላማችንን በዓለም አደባባይ ከፍ ያደረጉት እና እያንዳንዱም በየህይወት መስመሩ ጠንካራ ሆኖ የሀገሩን ስም እያስጠራ ጠንካራ ሀገር እንድንገነባ አብሮነታችን እነሱ እንዳሳዩት አብሮነታችን ይታይ የሚል የብዙዎቹ ሀሳብ ነው፣ የእኛም ሀሳብ ነው የሚለውን ለማንጸባረቅ ነው።
ያው ስፖርት ብዙ አቅም አለው። በተለይ የብዙ ሀገራትን ቁርሾና መቃቃር ሁሉ የሻረ ትልቅ ዘርፍ ነውና በኢትዮጵያ አትሌቲክሱ ለኢትዮጵያውያን ያለው የተለየ ስፍራ አለውና በነገራችን ላይ እንደውም ስለ ስፖርት ስናነሳ እኮ ትላንትና የኢትዮጵያ ብሔራዊ ቡድንም አንድ ያስመዘገበው ድል አለ። በኋላ ላይ በስፖርት በደንብ በስፋት የምንመለከተው ይመስለኛል። በቃ ድል በድል እየሆንን የመጣንበት ወቅት ላይ ነው ማለት እንችላል። ይሄ ለአንድነታችን፣ ለአብሮነታችን፣ ለመዋደዳችን፣ ለመከባበራችን ትልቅ ስፍራ የሚሰጥ ነው።
እውነት ነው። ደግሞ ለዛም አብሮ መስራት ለስኬት አብሮ መስራትን ያሳዩን አትሌቶቻችንና በትናንትናው ዕለትም ቀደም ሲል እንዳልከው አንተ በተለያዩ የመንግስት ተቋማት የምስጋና መርሃ ግብር ወይ ደግሞ ኢትዮጵያ ታመስግን መርሃ ግብር ተከናውኖ ነበረ። አትሌቶችም ደግሞ ያመጡትን ድል በሌሎች መስኮችም እንደዚሁ ተባብሮ በመስራት ሀገራችንን ያለችበትን ሁኔታ በሰላሙም በልማቱም በሁሉም መስክ የተሻለ ስራ ለመስራት መተጋገዝ እንዳለብን የሚል መልእክቶች በደንብ ሲተላለፉ ነበረ።
እውነት ነው። ያው ከዚሁ ከምስጋና ፕሮግራም ጋር ተያይዞ እንግዲህ በምሽት ደግሞ የአዲስ አበባ ከተማ አስተዳደርም አመስግኗቸዋል፣ እውቅናም ሰጥቷቸዋል። በተለይ ብር ላመጡትም ወርቅም ናስም ላመጡት እውቅናው ተሰጥቷል። ከእውቅና ባሻገር እንግዲህ ህብረትን በተመለከተ ግን በአንድ ሳልጠቅሰው የማላልፈው ነገር ህብረትን በተመለከተ በተለይ የቡድን ስራ ለሰሩ ልጆች ተብሎ ለየት ባለ መልኩ የተሸለሙበትም ራሱ ህብረት ያሸልማል የሚለውንም መልእክት ለማስተላለፍ ነውና ኮሚቴው ይህንን አስቦ ማድረጉ ራሱ የሚደነቅ ነው እና የሚመሰገንም ነው።
እሺ፣ አዎ፣ እውነት ነው፣ እውነት ነው።
ላመጡልን ድል፣ ላስመዘገቡልን ድል ስማችንን ከፍ በማድረጋቸው እናመሰግናቸዋለን።
አዎ፣ እኛም እናመሰግናችኋለን።
ደግመን እውነት ነው።
እሺ፣
እንግዲህ የምስጋናና የአትሌቶቻችንን ጉዳይ ሻገር ስንል ወደ ውጪ ከውጭ ያገኘሁት አንድ መረጃ ደግሞ በፊት ገጽታው ምክንያት የስራ እድል ያጣ አንድ ቻይናዊ እንመለከታለን።
አዎ፣ እሺ፣
ይህ ምስሉ ላይ የምትመለከቱት ቻይናዊ እድሜው 27 ነው።
ኦ፣
ግን ስትመለከቱት ያው የ10 ዓመት ልጅ ወይ ታዳጊ ነው የሚመስለው እና በዚህ በፊት ገጽታው ምክንያት የስራ እድል አጥቼ ተንከራትቻለሁ እያለ ነው።
አዎ፣
ይሄ ልጅ እንግዲህ ማኦሼንግ ይባላል። ይሄ ቻይናዊ 27 ዓመት ቢሆነውም በየሄደበት መስሪያ ቤት ሁላ ቅጠሩኝ ብሎ ከነ መረጃውና ከነ ማስረጃው ቢያቀርብም አይ በፍጹም አይሆንም፣ ይሄ ያቀረብከው መረጃ የተሳሳተ ነው ሲሉ ብዙዎቹ እንዳልቀጠሩት ተናግረዋል። እንግዲህ
ይሄ ፈረንጆቹ በትክክልም baby face የሚሉት አይነት መልክ ያለው ነውና በጣም ለሱ በጣም ፈታኝ ይመስለኛል።
አዎ፣ ተፈጥሮ ከባድ ነው። አዎ፣ ምንም ልታደርገው አትችልም። ግን ደግሞ በህይወት አንዳንዴ እንደዚህ አይነት ነገሮች ያጋጥማሉ።
እንግዲህ እንደውም አንዳንዶቹ መስሪያ ቤቶች በህፃናት ጉልበት ብዝበዛ ልታስከስሰን ነው ወይ ሲሉ መልስ እየሰጡት እንደነበረ ነው የገለጸው።
ከባድ ነው።
በነገራችሁ ላይ እንግዲህ የማህበራዊ ሚዲያን ጥንካሬ ከዚህ የምንረዳው ይሆናል። ምክንያቱም ይሄ ልጅ ይህንን መረጃውን ይህንን እውነታውን ዲዮን በተባለ ወይንም ደግሞ የቻይናው ቲክቶክ ማህበራዊ ድረገጽ ላይ ይሄኛው ፈተናውን ከተናገረ በኋላ ብዙ ቻይናውያን ብዙ ኩባንያዎች የስራ ቅጥር እድል እንደሰጡትም ተነግሯል።
ሊቀጥሩት በጣም አሪፍ ነው። አዎ፣ መጀመሪያ ከዛ አትጀምርም እንዴ?
የስራ እድል ያስገኘለት የማህበራዊ ትስስር ገጽ አትለንም?
አዎ፣ እንደዛ ቢሆን እሺ።
እንደዛ ነበር። ግን ፈተና እንግዲህ ሰዎች ባላቸው ገጽታ አንዳንዴ አላግባብ ይከበራሉ፣ አንዳንዴ ደግሞ አላግባብ ማግኘት ያለባቸውን ነገር ያጣሉ የሚለውንም ነገር ለማስተላለፍ ነው።
አዎ አዎ
ግን የማህበራዊ ሚዲያው ተጽዕኖም በዚህ በአዎንታዊ ነገሮች የሚነሳ መሆኑን ለማንሳት ያክል ነው ይህንን መረጃ ወደዚህ ያመጣሁት። እና እንደውም እንግዲህ ብዙ ኩባንያዎች የስራ እድል ሰጥተውት ከዛ ውስጥ አንዱን መርጦ እንደገባ ተነግሯል።
አዎ
ፊቱ
እና
ጥሩ ነው።
በመጨረሻ መልካም እድል ይዞለት መጣ ማለት እንችላለን።
አንዳንድ አጋጣሚ
መልካም እድል ይዞለት መጥቷል። ግን ምንድን ነው እንደዚህ አይነት ችግር የሚከሰተው በምንድን ነው የሚለው ብዙዎች የሚዲያዎች ቢገልጹትም የሀገሪቱ ሚዲያዎች ቢገልጹትም የእሱን ችግር ግን አልገለጹም።
እሺ።
ግን ብዙ ጊዜ የሚነገረው እንደዚህ አይነት የፊት ገጽታ የሚኖረው pituitary gland የተባለ ወይም የ pituitary እጢ ለሰውነት እድገት ወሳኝ የሆነው እሱ መዛባት ሲያጋጥም መሆኑን የሕክምና ባለሙያዎች ይናገራሉ የሚለውም በዚሁ አብሮ ተነስቷል። እንግዲህ በመጨረሻም ደግሞ አንዲት ዋናተኛ ሕፃንን እንመልከትና መረጃዎቼን በዚህ ላይ ያጠናቅቃለሁ።
እሺ እሺ።
እዚህ ምስሉ ላይ እንግዲህ እንደምታዩት እቺ ሕፃን
ብቻዋን ነው የምትዋኘው።
ብቻዋን እየዋኘች ነው።
በጣም ጥሩ።
እስኪ እንከታተላት።
እሺ፣ የሚገርም ነው።
በጣም
መቼ ነው ያስለመዷት? በየትኛው እድሜዋ ነው?
በየትኛው እድሜ እንደለመደች
በጣም የሚገርም ነው እና ብዙዎቹም የተጋሩት
በጣም
ቢራቢሮ አይቀራት ምንም አይቀራት።
መደነቃቸውና መገረማቸውን በመግለጽ ነው
አዎ፣ በጣም
ይሄ ቢራ butterfly የሚሉት ምንም አይቀራት።
ሲያጋሩ የነበረው። እንግዲህ የእናትየዋ ድምፅ ይመስላል ከኋላ ያለው፣ ጎበዝ በርቺ፣ ማድረግ ትችያለሽ እያለች ነበር የምታበረታታው።
በጣም የሚገርም ነው።
እንግዲህ በሚገርማችሁ ሁኔታ እቺ 2 ዓመት አልሞላትም፣ 16 ወራት ነው እድሜዋ፣ 1 ዓመት ከ4 ወር ማለት ነው።
የሚገርም ነው እንዴ! የሚገርም ነው።
እና ግን እንደምታዩት እንደ
አንተ እኔ እኮ ዋና አልችልም። የምር
ወደፊት እንግዲህ ትልቅ ዋናተኛ ይወጣታል ሲሉ ብዙዎቹ ሀሳባቸው ሰጥተዋል።
አዎ፣ በጣም ነው የምፈራው ውሃ። ለዛ ነው ለመጠጥ ብቻ ነው የምጠቀመው።
እና እንደዚህም አለ የሚለውን በማህበራዊ ሚዲያዎች ላይ ብዙዎቹ ተመልክተው ከ21 ሚሊዮን ሰዎች በላይ ነው የተመለከተው።
አዎ፣ ከባድ ነው።
ብዙዎቹ ህፃናት የሚያደርጉት ነገር ደግሞ በጣም ደስ ይላል፣ ልብ የሚነካ ነገር ነውና እና እንደዚህም አለ የሚለውን
አዎ፣ አይ
ግሩም ነው።
ትንሽ ፈገግታም ለመፍጠር ነው እንግዲህ ጠዋት በመሆኑ መረጃዎች እነዚህ ናቸው።
አዎ፣ እናመሰግናለን በጣም። አዎ፣ እሺ፣ እናመሰግናለን። መልካም ቀን።
መልካም።
እሺ።